እኔ ጋ አበባ ምናምን የሰጠኝ ምናምን ነገር prank እንደሆነ እንዲናገር እፈልጋለሁ። ባዬ ደግሞ በቃ ማለት ደግሜ ደግሜ የምልሽ በጣም ይቅርታ፣ በጣም ነው የምረዳሽ። በጣም እኔ ስላሳለፍኩት ነው የምረዳሽ። አላቅም ማለት prank ሲውል ሲያድር ይደብራል። ምክንያቱም ወይኔ ማ ምንድን ነው የመታኝ? አንተ ካሜራ ማያ ምንድን ነው የመታኝ?
ማለት ምንድን ነው? ለምንድን ነው እንደዚህ የምትሆኚ? ለምንድን ነው እንደዚህ?
በቃ እውነቱን መናገር አለብህ። ልጅየው ምን ሆናል? ሰውየው ነቀልክ እኮ አንተ ነቅለህ እኮ እኔን እያስነቀልከኝ ነው። ያመሃል እንዴ? Prank መሆኑን ውጣና ተናገር እያልኩ እስከ ዛሬ ድረስ ግን አልተናገርክም። አንተ ለምን?
Prank አይደለም።
ለምን ነው prank?
አንቺ ብቻ እንደ ራስሽ ብቻ ነው የምታስቢው? እኔ አንቺ ማፍቀር አልችልም።
አችልም።
ለምን?
አችልም። እኔ የራሴ ህይወት አለኝ።
እኮ አንቺ ነሻ።
ደስተኛ የሆነ ህይወት እንድትኖር ማለት ነው። እንድትኖር ስሞክር የነበረው ከኔ ጋር ሳይሆን ከነባ ጋር ደስተኛ የሆነ ህይወት እንድትኖር ነበረ ስፈልግ የነበረው።
እኮ ልቤ የማውቀው አይደለ? ያዘኝ፣ ፍቅሬን ገለጽኩና አልተቀበልሽማ። አስቢበት አልኩሽ፣ አሰብሽበት፣ አልፈለግሽማ። እኮ አልፈለግሽማ ከኔ ጋር እንትን ማለት አይደለም። ስለዚህ በቃ ተይው፣ በቃ ተይ፣ በቃ block አድርጊኝ፣ ምን በይኝ፣ ተይ።
በቃ ዝጋው፣ ዝጋው፣ ዝጋው። አንተ መጀመሪያ ልቀቀኝ፣ እሺ ልቀቀኝ። እና ለምን ደግሞ አትናገር? እኔ ልታሳብደኝ ነው እንዴ? ተናገር። ሁለተኛ እንደዚህ አይነት ነገር አይለመደኝም።
ሁለተኛ እንደዚህ አይነት ነገር አይለመደኝም።
ሶፊ በጣም ወዳት ማከብራት እህቴ ናት።
ሶፊ በጣም ወዳት ማከብራት።
ሶፊ አህሙን በግድ ይቅርታ ጠይቅ እንዳልሽው አህሙን ደግሞ የነባንም ፍቅር በግድ ተቀበል እንዳትዩ ፈራሁኝ። ምክንያቱም ፍቅር በግዴታ የሚሆን ነገር አይደለም። ፍቅርን ወደሽውና ፍላጎት ኑሮሽ የምትገቢበት ነገር ነው። ወይም ሰው ስላለሽ ብቻ አይደለም። ገብቶሻል አይደል? ሰው ቢለሽ ራሱ አንቺ ፍላጎት ከሌለሽ አትገቢበትም። ልክ አህሙ prank ቢሆንም አንቺ ልክ እንደጠየቀሽ አንቺ ደግሞ ፍላጎት ስለሌለሽ አንቺ አህሙን በወንድምነት አይን ስለምታዩ አህሙም ደግሞ ናባን ልክ እንደዛ ነው ሚያያት ማለት ነው። ናባ በእርግጥ ታፈቅረዋለች፣ ያስታውቅባታል። ነገር ግን ደግሞ አህሙ ፍላጎት የለውም። አንቺ ለአህሙ ፍላጎት እንደሌለሽ ሁላ አህሙም ደግሞ ለነባ ፍላጎት የለውም ማለት ነው። እና በግድ ደግሞ አፍቅራት ብለሽ ባትገፈታትሪው ደስ ይለኛል። በራሱ ፍላጎት ቢመጣ በቃ ፍቅር በተለይ ከወንድ ልጅ ጋር ገፍትሮ ቢመጣ ደስ ይለኛል እንደኔ ማለት ነው። ነገር ግን አንቺ አሁን ናባና አህሙ አንድ ላይ ሊሆኑ በጣም ትፈልጊያለሽ። አንቺ ብቻ ሳይሆን እኛም እንፈልጋለን። ምክንያቱም ናባ ስለምትወደውም አህሙም እንደምናየው መልካም ልጅ ስለሆነ ይጎዳታል ብለን ስለማናስብ እኛም ፍላጎታችን ነው። ነገር ግን እኛ ገፍትረነው ሳይሆን ራሱ ፈልጓት ወዷት እች ልጅ ትሆነኛለች ወይ ብሎ ምርጫውን ሆኖ እስካልመጣላት ድረስ በሰው እንትን ብቻ እኔ የሚሆን አይመስለኝም። እውነት ለመናገር ያ ነገር ደግሞ ዘለቄታም ሊሆን አይችልም። አንቺ ፈልገሽው ያገኘሽው ነገርና ሰው የሰጠሽ ነገር አንድ ነው እንዴ? ሌላውን ተውትና ደሞዛችን ራሱ እኛ ሰርተን ያገኘነውና የሆነ ሰው የሰጠን ብር እኩል አይደለም የምናበላሸው፣ እኩል አይደለም የምናጠፋው። እኛ የሰራነው በጣም እንሰስትለታለን፣ ምክንያቱም ድካሙን ስለምናውቀው ማለት ነው። ወንድ ልጅም ፍቅርን እንደዛ ነው፣ ደክሞ ያመጣው ነገር እንደዛ ነው። በቃ በስስት ነው የሚይዘው ማለት ነው፣ ተንከባክቦ እንደዛ ነው ብዬ ማስበው ፍቅር ማለት። አንቺ ከዚህ በኋላ ስለ ናባና ስለ እንትና ባታስገድጂው ደስ ይለኛል። በእህትነት በወንድምነት ቢቀጥሉ ወደ መጨረሻ አካባቢ ደግሞ ሊረዳት ይችላል ብዬ ተስፋ አደርጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው ቪዲዮም ዛሬ ሶፊ እንዴት እንዳሳቀችኝ ማለት ነው። ሀቂቃ በጣም ነው ያሳቀችኝ። እንደሷ መጮህ ነበር ሀገር ገብቶ ማለት ነው። እዚህ እኮ አይደለም ልንጮህ ድምጻችን ከፍ አድርገን ራሱ ልናወራ ቦታ አጥተናል። እና ስትጮህ ስትናገር ስትናደድ ምናምን ደስ ይላል ሶፊ ማለት ነው። እና ዛሬ ደግሞ ይቅርታ በግዳጅ አስደርገዋለች። አሁን ጀግና ጎበዝ፣ እንደዚህ ነው።
እና አንድ ነገር ደግሞ ልላት ፈለግኩኝ። ያ ምንድን ነው? ናባን አህሙን አንድ ላይ ልታጣምር ትፈልጋለች። በእርግጥ እኔም ደስ ይለኝ ነበር ሁለቱ ቢጣመሩ፣ ናባና አህሙ ማለት ነው። ግን ምንድን ነው፣ አህሙ ምንም ፍላጎት የለውም ከናባ ጋር ለመሆን ማለት ነው። ከሶፊያ ጋር ፍላጎት አለው እያልኳችሁ አይደለም። ነገር ግን ልጁን ስናየው አህሙን ፍላጎት የለውም። ወንድ ልጅ ደግሞ በተለይ ፍላጎት ከሌለው አስገድደን የምናደርገው ነገር አይደለም። ገባችሁ? አረ በተለይ ደግሞ ወንድ ልጅ እንደዚህ በፍቅር እንትን ላይ ወንድ ልጅ more እሱ ማመዘን አለበት። ወደ ያኔ እሱ የበለጠ መውደድ አለበት። ሴት ልጅ እኮ አንዴ ካገበች በኋላ መሄጃን ስለሌላት በቃ እጅ እግር ነው መሰጠው። ትወደዋለች፣ የፈለገ ነገር በቃ ቤቴ ነው ብላ ስብስብ አድርጋ ትይዘዋለች። ነገር ግን ወንድ ልጅ ደግሞ መጀመሪያ ትንሽ ቢታገል ቢለፋ ብዬ አስባለሁ። ያለፉበት ነገር አይወዱም ይባላል ወንዶች ያለፉበት። እኔ አሁን ባሌን እንዴት እንደማረገው እኔ ሳስበው በቃ ስንቴ ይሁን ቤታችን የሚመጣው። ግን የሰሞኑ ጉንፋን አላዛችሁም እናንተ? እኔን ይዞኛል፣ ያስነጥሰኛል ጎሮሬን ምናምን። አሁን ራሱ ሊያስነጥሰኝ ነው። ይማርሽ በሉ ግን እውጠዋለሁ። አረ ሚዲያ ላይማ ነው። እና አሁን ራሱ አፍቅሬሻለሁ ብሎ ጥያቄ ቢያቀርብላት ወይኔ ደስ ላይ ነበር። ሀቂቃ ነው የምላችሁ ለናባ ማለት ነው። ናባ ስትታይ በጣም ምስኪን ልጅ ትመስላለች እውነት ለመናገር። እና ሶፊ እንኳን በእህትነት ነው የምታየው። አንጨረጨራት እኮ አለች እኮ። እና እላችኋለሁ ውዶቼ፣ ወንድ ልጅ ሲፈልግ ነው ደስ የሚለው ይባላል። አንዳንድ ሴቶች ይሳካላቸዋል። የእድል ጉዳይ ነው፣ የርዝቅ ጉዳይ ነው። ነገር ግን ፈላጊ እንጂ ፈላጊ ሳይሆን ተፈላጊ ሆኖ እውነት ለመናገር በተለይ በትዳር በኩል እንደዛ ብትሆኑ ደስ ይለኛል። ያ ብታፈቅሩ ምንም ብትሉ እምቅ አርጋችሁ አዙ፣ እምቅ በቃ አትናገሩ እና ለራሳችሁ በራሳችሁ አስታምሙት ፍቅርን ማለት ነው። እውነት ይሄ ካስታወቀባችሁ ምናምን በቃ ሁሉም ይንቃችኋል ምናምን። በተለይ ወንዶች ይሸሻሉ። እንደዛ ነገር ባህሪ አለባቸው። በተለይ የኢትዮጵያ ወንዶች ውሽ የምር እንደ ሌላ ሀገር ዜጎች አይደሉም። በቃ እሽሩሩ ምናምን ሲባሉ አይወዱም። የሆነ በቃ የሆነ ኮራ ምናምን ስትሉባቸው ነው ደስ የሚላቸው። እና አህሙ ልጅቷን ተቀበላት። ካልተቀበልካት እንኳንም ሸኘሃት። ግን ለምን ሄደች ብላ እኮ ተንጫጨች ሶፊ ማለት ነው። በጣም ትወዳታለች። በነገራችን ላይ ሶፊ ምስኪን ይዋ እኔ ሀገር ስገባ ማለት ነው የመጀመሪያ ማያት ሶፊ ሩታን እና እንደው በቃ እንትን ሆኖ እድል የሆኖ በተለይ ሶፊን ባገኛት ደስ ላይ ነበር እውነት ለመናገር። እና አብርሽ እና ሩታን እና ማን ነበር ለምለምን ለምለም በጣም እኮ ነው የምወዳት፣ በዩቱበሮች አንደኛ፣ የምር ለኛ ራዕይ የሆነች ጀግና። ዛሬ አይታችሁታላ መሪናን እንዴት እንዳረገቻት፣ ስድ አለቻት እኮ። ግን ስድቡን ሰው እንዴት ነው የሚያመጣ? እኔ ትልቅ ስድብ ከተሳደብሽ ካላችሁኝ ምን አባሽ ወይ ምን እናሽን ምናምን እንደዛ ነገር ይቀድመኛል። ለምንድን ነው ግን ዝም በይ ምን አባሽ ምናምን በቃ እንደዛ ነው የሚቀድመኝ። እና ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም።